ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? የ24 ሰዓቱን ዓለም አቀፍ መረጃ ወደ እናንተ ይዤ መጥቻለሁ። ለዛሬው ከተመረጡ መረጃዎች መካከል ከሳዑዲ አረቢያ ስደተኞች ተመለሱ፣ ፓርቲዎች በሀገራዊ ጉዳዮች ላይ እየተመካከሩ መሆኑ ተሰማ፣ በአቶ ልደቱ አያሌው ላይ ሶስት የአቃቤ ሕግ ምስክሮች ተሰሙ። እነዚህና ሌሎችም መረጃዎች ይኖሩኛል። አብራችሁ ይቆዩ። ዛሬ ጥቅምት 5 2013 ዓ.ም 357 ኢትዮጵያውያን ዜጎች ዛሬ ከሳዑዲ አረቢያ ወደ ኢትዮጵያ ተመልሰዋል። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያም ጨምሮ ጉዳዩ ከሚመለከታቸው መስሪያ ቤቶች የተውጣጡ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ከዛሬዎቹ ተመላሾች ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ህጻናት መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመለክታል። ከፊታችን ሰኞ ጀምሮ ለአንድ ወር የሚቆይ የእምቦጭ አረምን የመከላከል ዘመቻ ይካሄዳል። ጥቅምት 9 እስከ ህዳር 9 ቀን 2013 ዓ.ም ድረስ የእምቦጭ አረምን የማስወገድ ተግባር እንደሚከናወን የአማራ ክልል መንግስት አስታወቀ። የመጀመሪያው ግብ በአንድ ወር ጊዜ ውስጥ ጣናን ከእምቦጭ መታደግ ወደ ነበረበት መመለስ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። አሁን ላይ 4300 ሄክታር የጣና ሐይቅ ክፍል በእምቦጭ የተወረረ ሲሆን 9 ወረዳዎች፣ 3 ዞኖች እና አንድ የከተማ አስተዳደርን እንደሚያካልልም ተመልክቷል። ወደ አረም ማስወገድ ስራው ሲገባም ሰው የሚንቀሳቀስበት መንገድ ከፍታ እንደሚከናወን ታውቋል። ሰው በቀላሉ ተንቀሳቅሶ ለመስራት በሚያስችል መልኩ እንደሚሰራም የኮሚኒኬሽን ጽሕፈት ቤት ኃላፊው አቶ ግዛቸው ሙሉነህ ተናግረዋል። የክልሉ የገጠር መንገድ ባለስልጣን የቤት ስራ ተሰጥቶ መንገዱን እየሰራ እንደሆነም አስታውቀዋል። የጣናን ሕልውና መታደግ ለአማራ ክልል ብቻ የሚተው ሳይሆን ሁሉም ክልሎች እንዲሳተፉ የፌዴራል መንግስት መወሰኑን አስረድቷል። በአንድ ወር ለሚከናወነው የዘመቻ ስራ በቀን 250 እስከ 300 ሰው በቀበሌ ደረጃ እንደሚሰማራና የሚያስተባብር የክልል እና የፌዴራል አካላት የተካተቱበት ኮሚቴ እንደተቋቋመም አቶ ግዛቸው ገልጸዋል። እምቦጩ በተከሰተባቸው 30 ቀበሌዎች ሁሉም ክልሎች ተከፍለው እንደሚሰሩትም ነው ዳይሬክተር የተናገሩት። ከ9 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ዋለ። በኦሮሞ ብሔራዊ አስተዳደር ዳዋ ጨፋ ወረዳ ከ9 ሚሊዮን 700 ሺህ ብር በላይ ግምት ያለው የኮንትሮባንድ ዕቃ ዛሬ በቁጥጥር ስር መዋሉን በኢትዮጵያ ጉምሩክ ኮሚሽን የኮምቦልቻ ቅርንጫፍ አስታወቀ። የቅርንጫፉ ደንበኞች ትምህርት ቡድን አስተባባሪ አቶ አሳምነው አዳነ ልባሽ ጨርቃጨርቅ የሆነው ይኸው ዕቃ በቁጥጥር ስር የዋለው በህብረተሰቡ ጥቆማ መሆኑን ገልጸዋል። ከባድ የጭነት ተሽከርካሪ በኮንቴነር ሙሉ ብዛት ባላቸው ቦንዳዎች የታጨቁ ልባሽ ጨርቃጨርቆች ጭኖ ከደሴ ወደ አዲስ አበባ ሲጓዝ በኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ ገርቢ ቀበሌ እንደደረሰ በቁጥጥር ስር መዋል መቻሉን አስረድተዋል። አሽከርካሪውም በቁጥጥር ስር ውሎ ጉዳዩ በሕግ እየተጣራ መሆኑንም አመልክተዋል። ጥቆማው እንደደረሳቸው የፌዴራልና መደበኛ ፖሊስ እንዲሁም የጉምሩክ ባለሙያዎች ባደረጉት የተቀናጀ ጥረት እቃው በቁጥጥር ስር መዋል መቻሉን አቶ አሳምነው ገልጸዋል ሲል ኢዜአ ዘግቧል። አቶ ልደቱ አያሌው በተከሰሱበት ሕገ ወጥ የጦር መሳሪያ ይዞ መገኘት ወንጀል ሶስት የአቃቤ ሕግ ምስክሮች ተሰሙ። ዛሬ ረፋድ ላይ በአዳማ ምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ነው ሶስት የአቃቤ ሕግ ምስክሮች የምስክር ቃላቸው የተሰማው። ፍርድ ቤቱም የሰማውን ምስክርነት መርምሮ ብይን ለመስጠት ለጥቅምት 9 ቀን 2013 ተለዋጭ ቀጠሮ የሰጠ ሲሆን፣ ተከሳሹ የተፈቀደላቸው የ100,000 ብር ዋስትናን ተከትሎ ለምን እንዳልተፈቱ የጠየቀ ሲሆን፣ የቢሸቱ ፖሊስ ኃላፊ ቀርቦ እንዲያብራራ የታዘዘውን ትዕዛዝም ተመልክቷል። በትዕዛዙም የቢሸቱ ፖሊስ መምሪያ ኃላፊ ተቀይሯል መባሉን ተከትሎ ተወካይ ወይም የክፍለ ኃላፊ ለምን እንዳልቀረቡ በቀጣይ ቀጠሮ ቀርበው እንዲያብራሩም ትዕዛዝ ሰጥቷል። የኦሮሞ ፖሊስ ኮሚሽን ግለሰብ በህገ ወጥ ጦር መሳሪያ ይዞ መገኘት ክስ በተፈቀደላቸው የ100,000 ብር ዋስትና መሰረት ከእስር እንዲፈታቸውም ፍርድ ቤቱ አዟል። ይህ በእንዲህ እንዳለ አቶ ልደቱ አያሌው ህገ መንግስቱን ለመናድ በማሰብ የተለያዩ ህገ መንግስቱን የሚቃረኑ የሽግግር ሰነዶችን በማዘጋጀት ወንጀል የቀረበባቸው ክስ በችሎት ለማንበብ ለነገ አርብ ተለዋጭ ቀጠሮ መሰጠቱ ይታወሳል።